እግዚአብሔርን በቤታችን ውስጥ ስላለው የጸሎት ህብረት አመሰግነዋለሁ።
እውነት ነው። እኔም በጣም ነው የማመሰግነው። ብዙ ጸሎቶች ተመለሱ እና ስለ እኛ ቤት ስላለው ቤተክርስቲያን እግዚአብሔርን በጣም ነው የማመሰግነው።
ግን እንዴት ቤተ ክርስቲያን ትያለሽ? ለምን ካቴድራል አንለውም?
እሺ፣ ምን ማለት ነው ቤተክርስቲያን ወይም ካቴድራል ማለት ምን ማለት ነው? ምንድን ነው ልዩነቱ ማለቴ ነው።
ስለምንድን ነው የምታወሪው? ስለ ካቴድራል ወይ ስለ ቤተ ክርስቲያን? አንድ ነገር ማወቅ ያለብን አንድ አማኝ ጌታን ሲቀበል ወይም ጌታን እንደ ግል መድኃኒቱ አድርጎ ሲቀበል የዚያን ጊዜ ከሌሎች ጋራ ህብረትን ማድረግ ይጀምራል። ህብረትን ማድረግ ሲጀምር ያንን ህብረት ነው ቤተ ክርስቲያን የምንለው።
አንድ ነገር መረዳት እፈልጋለሁ። ቤተክርስቲያን ምን አይነት ወይም እንዴት መሆን አለባት? ይህን ሁሉ መረዳት እፈልጋለሁ ከቻልክ።
መልካም። ስለ ቤተ ክርስቲያን ስታስቢ ምንድን ነው የምታስቢው? እስቲ ንገሪኝ።
ስለ ቤተክርስቲያን ሳስብ ማስበው በማህበረሰቦቻችን ውስጥ ያሉ ሰዎች ቤተክርስቲያንን የአምልኮ ቦታ እንደሆነች አድርገው ያስባሉ። ያንን ነው እኔ የማስበው።
አዎ፣ ቤተ ክርስቲያን ለእኛ ለክርስቲያኖች ተሰባስበን የእግዚአብሔርን ቃል የምንማርበት፣ የምንጸልይበት፣ የጌታን ራት የምንቀበልበት፣ የምንጠመቅበት ቦታ ሲሆን መስጊድ ደግሞ ለእስላሞች ሄደው የሚሰግዱበት ቦታ ነው። ስለዚህ ልዩነት አለው። ቤተ ክርስቲያን ስንል ክርስቲያኖች አንድ ላይ ተሰባስበው ጌታን የሚያመልኩበት፣ የሚዘምሩበት ቦታ ነው።
እና የእግዚአብሔር ሕልውናው የሚሰማበት እንደው መገኘቱ ያለበት ስፍራ ማለት ነው። ግን ለአንድ አዲስ አማኝ ቤተክርስቲያን እንዴት ምን እንደሆነ እንዴት ነው ልናስረዳው የምንችለው?
አዎ፣ መጀመሪያ ከቤተ ክርስቲያን ጋር የሚዛመዱትን ፍቺዎች ማጥናት አለብን። ትርጉም ያላቸውን ፍቺዎች ለአንዱ አማኝ። ስለዚህ እነዚያን ፍቺዎች ካጠናም በኋላ፣ በደንብ ካነበብን በኋላ ለሌሎቹ ማስረዳት እንችላለን ማለት ነው።
ገባኝ። እንግዲህ ስለዚህ እንደዚህ ማለትህ ነው ማለት ነው። ቤተክርስቲያን ማለት ህንፃውን ሳይሆን ነገር ግን ለተወሰነ ዓላማ በአንድ በተለየ ቦታ በአንድ ላይ እየተሰበሰቡ ጌታን ኢየሱስን የሚያመልኩና የሚከተሉ ተከታዮች ማለት ነው። እንደዛ ነው የገባኝ።
አዎ፣ ልክ ነው። ስለዚህ ቤተ ክርስቲያን ስንል አማኞች በአንድ ላይ መጥተው ተሰባስበው ጌታን ቃል የሚሰሙበት፣ የሚጸልዩበት ቦታ፣ ያንን ቦታ ቤተ ክርስቲያን እንለዋለን እንጂ ህንፃውን ማለታችን አይደለም። በውስጡ እየተሰባሰቡ ያሉትን ሰዎች ቤተ ክርስቲያን እንላቸዋለን ማለት ነው።
ግን በእኛ ቤተክርስቲያን ብዙውን ጊዜ እንደዚህ አይደለም ማለት የምናስበው። ሰዎች የካቶሊክ ቤተክርስቲያን፣ የሜኖናይት ቤተክርስቲያን፣ የባፕቲስት ቤተክርስቲያን ወዘተ ብለው ይናገራሉ። በዚህ አይነት መንገድ በአብዛኛው ይህን ቤተክርስቲያን የሚለውን ቃል የምንጠቀምበት መንገድ ይሄ ነው። ትክክል ነው?
አዎን፣ ስለዚህ ትክክል ነው። ቅድም እንዳልኩኝ ስለ ቤተ ክርስቲያን ስንነጋገር ማወቅ ያለብን ነገር ቢኖር የእግዚአብሔር ቃል ስለ ቤተ ክርስቲያን ምን ይላል የሚለውን መመርመር አለብን፣ ማጥናት አለብን። የእግዚአብሔር ቃል ስለ ቤተ ክርስቲያን ምን ይናገረናል? ለምሳሌ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ የሚናገረው ነገር አለው። ኢየሱስ ወደ ሰማይ አረገ፣ ከማረጉ በፊት ደግሞ ደቀ መዛሙርትን መረጠ፣ የእግዚአብሔርን ቃል አስተማረ፣ የጌታን ራት አከፋፈለ ብሎ ብዙ የሚናገራቸው ነገሮች አሉ። እነዚህ ሁሉ የተደረጉት በእግዚአብሔር ቤት ውስጥ፣ በህብረት ውስጥ፣ በአንድነት ውስጥ ነው። መጠመቅ አለ፣ የጌታ ራት አለ፣ ቅዱሳን ደግሞ አንድ ላይ ተሰባስበው ለእርስ በእርስ መጸለይ አለ። እነዚህን ሁሉ ከእግዚአብሔር ቃል ስለምናገኝ እነዚህ ሁሉ ከተነገረ በኋላ ጴጥሮስ ያንን የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 2 ላይ ከሰበከ በኋላ በአንድ ቀን በአንድ ስብከቱ 3000 ነፍሳት ነበር የተጨመሩት። እንግዲህ ያ አሁን የተደረገው በአንድ ቦታ ላይ ተሰባስበው የእግዚአብሔርን ቃል ሲያጠኑ፣ ሲማሩ፣ ሰዎችንም ደግሞ ወደ ንስሐ ሲጋብዙ የተደረገ ነገር ነው ማለት ነው።
ሰዎች እግዚአብሔር እንዴት እንዳዳናቸው ሲሰሙ፣ በጌታ በኢየሱስ ሲያምኑ፣ እነዚህ ሁሉ አዲስ ማንነትን እንዳገኙ ማለት ነው። እና አስተሳሰብ ወይም አመለካከት ነው ብለህ ታስባለህ? ታዲያ ይሄ እንደዚህ መሆኑ አዲስ አመለካከት ወይንም እንዴት ነው?
አይደለም፣ አይደለም፣ አዲስ አመለካከት ሳይሆን እነዚህን ሰዎች የእግዚአብሔርን ቃል የሰሙትን፣ ጌታን እንደ ግል መድኃኒታቸው አድርገው የተቀበሉትን እነዚህን ሰዎች በአንድ ላይ ሆነው የእግዚአብሔርን ቃል የሚያጠኑትን ነው፣ እነሱን ነው ቤተ ክርስቲያን የምንለው ማለት ነው።
መልካም። እነዚህ ታዲያ መሪ ነበራቸው?
አዎ፣ መሪ ነበራቸው። በአንድነት በሚሰባሰቡበት ጊዜ የእነርሱ መሪ የሚሆነው የሰራዊት ጌታ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው ማለት ነው። እርሱ የእነርሱ መሪ ነው።
ይቅርታ ብዙ ጥያቄ አበዛው። እነዚህ ሰዎች ከተለያዩ ቤተሰቦችና ባህሎች የመጡ እንደሆኑ አስባለሁ። ስለዚህ በሚገናኙበት ጊዜ እርስ በርሳቸው እንዴት ነው የሚዛመዱት? እንዴት ይዛመዳሉ?
መልካም፣ ያ መልካም ጥያቄ ነው። እጅግ ደስ የሚያሰኝ ጥያቄ ነው። ሐዋርያ ጳውሎስ ስለዚህ ጉዳይ መልስ አለው። በኤፌሶን መጽሐፉ በምዕራፍ 2 ላይ ቁጥር 19 ላይ እንዲህ ብሎ ይናገራል። ላንብበው። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል።
Wow! አሁን ይሄ ግልጽ ሆነልኝ። ስለዚህ እንደሚናገረው የእግዚአብሔር ቃል ክርስቲያኖች በሚሰበሰቡበት ጊዜ ዘመዳሞች ሳይሆኑ የእግዚአብሔር ቤት፣ የእግዚአብሔር አካል ናቸው፣ የክርስቶስ አካል ናቸው ማለት ነው። ግን ሁለት ጥያቄዎች አሉኝ። መቼም ዛሬ በጥያቄ ነው እና አንደኛው አማኞች መቼ ነው አንድ ላይ የሚገናኙት ወይም የሚሰባሰቡት? ሁለተኛው ደግሞ አንድ ላይ በቤተክርስቲያን ሲሰባሰቡ ምን ያደርጋሉ?
አዎ፣ መልካም ጥያቄ ነው። አማኞች በአንድ ላይ በሚሰባሰቡበት ጊዜ የሚያደርጉት ነገር ቢኖር ጌታ ኢየሱስ ክርስቶስ እንዲረዳቸው፣ እንዲያግዛቸው ለሌሎቹ ያስተምራሉ። የእግዚአብሔርን ቃል ያስተምራሉ ማለት ነው። የእግዚአብሔርን ቃል ይሰብካሉ ወይም ያስረዷቸዋል ማለት ነው። እነርሱ ጌታ ኢየሱስ ክርስቶስን እንዴት መከተል እንዳለባቸው ይመግቧቸዋል፣ ያስተምሯቸዋል፣ ይረዷቸዋል ማለት ነው።
ስለዚህ በሚሰበሰቡበት ጊዜ ጌታ ምን እንዲያውቁ እንደሚፈልግና ምን እንዲያደርጉ እንደሚፈልግ ያስተምራቸዋል ማለት ነው።
አዎ፣ አጽንኦት ልናደርግበት የሚገባን ነገር እነዚህ ሰዎች በ2 ሳምንት አንዴ አልነበረም ይሰባሰቡ የነበረው፣ በየዕለቱ በየዕለቱ ይሰባሰቡና የእግዚአብሔርን ቃል ይማማራሉ፣ ይጸልያሉ፣ የጌታን ራት ደግሞ አብረው ይካፈላሉ ማለት ነው።
የሚገርም ነው። ስለዚህ እነዚህ ክርስቲያኖች በቋሚነት አንድ ላይ ይሰባሰቡ ነበር ማለት ነው።
አዎ፣ እነዚህ የእግዚአብሔር ሰዎች በአንድ ላይ ይሰባሰቡና የእግዚአብሔርን ቃል ይማማራሉ፣ ይጸልያሉ። ሌሎች ወደ ጉባኤያቸው እንዲጨመሩ፣ እንዲበዙ፣ የጌታ ነገር እንዲያድግ ይጸልዩ ነበር። ሌሎችንም ደግሞ ወደ ህብረቱ ይጋብዙ ነበር። ይህንን ነው ሲያደርጉ የነበረው። ስለዚህ ሌሎቹ ደግሞ የሚያስፈልጋቸውን፣ ለምሳሌ ምግብ የሚያስፈልገው አለ፣ ልብስ የሚያስፈልገው አለ፣ ብዙ ነገር የጎደለው ሰው ስላለ ያንንም ደግሞ አንድ ላይ በሚሰባሰቡበት ጊዜ ለእርስ በርስ ይደራረጉ ያደርጉ ነበር ማለት ነው።
መልካም። ስለዚህ ህብረትን ተምረዋል፣ አብረው ይጸልዩ ነበረ ይላልና ግን ከቤተ ክርስቲያን ጋር ያላቸው ግንኙነት እንዴት ነበረ?
ይህንን እንደገና በሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምሮ እስከ 47 ባለው ውስጥ 44 እስከ 47 ባለው ውስጥ እናገኛለን። ምንድነው? የሚያደርጉትን ነገር በሙሉ በህብረት በአንድነት ያደርጉ ነበር። ህብረት አለ፣ አንድነት አለ። ስለዚህ እያንዳንዱ ሰው ሌላው ያለውን ለሌላኛው ለሌለው ያከፋፍል ነበር። ስለዚህ የቤተ ክርስቲያን አደራረግ ይህንን ይመስላል ማለት ነው።
ልክ ኢየሱስ ክርስቶስ ያስተማራቸውን በትክክል ያደርጉ ነበር ማለት ነው።
አዎ፣ ኢየሱስ ክርስቶስ ያደርግ እንደነበረው እርስ በርስ በሚገናኙበት ጊዜ ማዕድ ይከፋፈሉ ነበረ። በትህትና ልባቸውን በእግዚአብሔር ፊት እያፈሰሱ እግዚአብሔርን ያመሰግኑ ነበር፣ ይጸልዩ ነበር ማለት ነው።
እናም እነዚህ ሰዎች በሰዎች ዘንድ ሞገስ ነበራቸው። ይህም ማለት ደግሞ ከማህበረሰቡ ጋር ጥሩ ግንኙነት ነበራቸው ማለት ነው።
አዎ፣ እኛ ህብረት ሲኖረን፣ አንድነት ሲኖረን፣ አንድ ላይ አብረን ስንሆን ጌታ ኢየሱስ ክርስቶስ ያለንን ነገር ፍጹም ተግባራዊ ማድረግ እንችላለን ማለት ነው። ይህንን ነው የእግዚአብሔር ቃል የሚናገረን።
ስለዚህ እኔ እንደ አዲስ አማኝ ብቻዬን እንዳልሆንኩኝ ነው አሁን የተረዳሁት ያለሁት። ነገር ግን ጌታን ኢየሱስን እያገለገሉ ያሉ ሌሎች ሰዎች እንዳሉ ማወቅ በጣም የሚያበረታታ ይመስለኛል።
አዎ፣ ትክክል ነው። የምትይው ነገር ትክክል ነው። አዲስ ሰው ወይም አዲስ አማኝ በአንድ ህብረት ውስጥ መደመር አለበት ወይም መቀመርም አለበት። ያ ሲሆን ከሌላው ጋር ሲተባበር፣ ከሌላው ጋር ህብረት ሲኖረው በመንፈሳዊ ህይወቱ ያድጋል። የእግዚአብሔርንም ቃል ደግሞ በትክክልና በጽሞና መንገድ ያጠናል ማለት ነው። ስለዚህ ቤተ ክርስቲያን ማለት በህብረት በአንድነት ተሰባስበን የእግዚአብሔርን ቃል እንደ ጌታ ኢየሱስ ክርስቶስ ሐሳብ የምንከተልበት ቦታ ነው ማለት ነው።
በጣም ይገርማል። ልክ እኮ እንደ አካላችን ማለት ነው እና እያንዳንዱ ብልት በዚህ አካል ውስጥ አብሮ ተስማምቶ ይኖራል። እስቲ ጠቅለል ላድርገው ዛሬ የተማርነውን።
መልካም፣ ጥሩ።
ቤተ ክርስቲያን ክርስቲያኖች የሚያመልኩበት ህንፃ ብቻ አይደለም። ቤተ ክርስቲያን የእግዚአብሔር ልጆች በክርስቶስ ኢየሱስ መሪነት ስር በአንድ ላይ የሚሰባሰቡበት የእግዚአብሔር ልጅ የሆነው የክርስቶስ አካል ነው። ክርስቲያኖች በቤተ ክርስቲያን በአንድነት ሲሰባሰቡ ጌታ ኢየሱስ በመጽሐፍ ቅዱስ ውስጥ እንዲማሩ፣ እንዲያውቁና እንዲፈጽሙ የሚፈልገውን የሚማሩበት ቦታ ነው። ቤተ ክርስቲያን ማለት ክርስቲያኖች በአንድ ላይ የሚሰባሰቡበት፣ ጌታን የሚያመልኩበት፣ የጌታ እራትና በአጠቃላይ ጸሎትን የሚያደርጉበት ቦታ ነው። ቤተ ክርስቲያን ቤተ ክርስቲያን የሚያደርጋት ወደ ማህበረሰቡ ስትደርስ ነው።
በጣም አስደናቂ ነገር ነው። በጣም አመሰግናለሁ። አሁን እስቲ ለእናንተ እያደመጣችሁ ላላችሁት ሁለት ጥያቄ አለኝ። የመጀመሪያው ጥያቄ ምንድን ነው? በአካባቢያችን ያሉ ማህበረሰቦችን ለማገልገል፣ እነርሱን ለመድረስ፣ እነርሱን ወደ ጌታ ቤት ለማምጣት ይሆናል ብለን ልናደርጋቸው የሚገቡን ነገሮች ምን ምን ናቸው? ሌሎችን ወደ ጌታ ቤት ለማምጣት፣ ሌሎችን የዘላለምን ሕይወት እንዲቀበሉ ለማድረግ፣ ሌሎችን ከጌታ ከኢየሱስ ክርስቶስ ጋር ለማገናኘት ምን ምን ነገሮችን ማድረግ ያስፈልገናል? ሁለተኛው ጥያቄ ደግሞ ለሁላችንም ይሆናል ብዬ የማስበው፣ በቤተ ክርስቲያን ውስጥ ያሉ ሰዎችን ደግሞ እንዴት ልናገለግላቸው ይገባናል? በምን አይነት ሁኔታ እናገልግላቸው? በእኛ መካከል ያሉትን ሰዎች፣ በእኛ ዙሪያ ያሉትን ሰዎች እንዴት ነው ልናገለግላቸው የሚገቡን? እነዚህንም ደግሞ አብረን ብንጠይቅና አብረን ተወያይተን መፍትሄ ብንፈልግላቸው መልካም ነው። ስላደመጣችሁን፣ ከእኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። ለዚህ አገልግሎት መሳካት ሁላችሁም እንድትጸልዩልን አደራ እንላችኋለሁ። ጌታ ይባርካችሁ።